ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች፣ በያላችሁበት ሰላማችሁ ብዝት ይበል። ኤርትራውያኖች በሙሉ በሀገር ውስጥ በውጭም ያላችሁ ማለት ነው። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ በድጋሚ ይዤላችሁ መጥቻለሁ የምትወዷቸውን ምርጦች። በነገራችን ላይ በክፍል 24 ላይ ማለት ነው በተለቀቀው ድራማ ላይ የዮአዳን ገንዘብ ማን የወሰደ ይመስላችኋል? Comment ላይ ዱቅ አድርጎ ሀሳባችሁ ማለት ነው። ሳሚ ወይስ ማሂ ወይስ ሌላ ሰው፣ ማን ይወስዳል ብላችሁ አሰባችሁ ማለት ነው። በመጨረሻው በተጠናቀቀበት ሰዓት ላይ እንግዲህ እሷ ገንዘቡ የት ነው ያለው ያለች ነው ማለት ነው የዋዳን። እና ማን ይወስዳል ብላችሁ አሰባችሁ? በጣም በጉጉት ሲጠበቅ የነበረ ክፍል ነበር ማለት ነው። ያው ትንሽ ቢቆይም በሰዓቱ ተለቋል። ያላያችሁት እዩት ማለት ነው። በጣም በጣም ምርጥ ተከታታይ፣ በጉጉት የሚጠበቅ፣ በጣም ገራሚ ገራሚ ተዋናይ ያሉበት በአጠቃላይ ማለት ነው። ሳሚ፣ ዮአዳን፣ ማሂ ብቻ ሳይሆኑ ቅድስትን በጣም ሁሉም በጣም ጎበዝ ናቸው ትወና ላይ ማለት ነው። በደንብ አድርገው ነው እየሰሩ ያሉት። ያው ሁላችሁም ታውቃላችሁ በደንብ እንደሚሰሩት እና በጉጉት እንደምትጠብቁት፣ እንዲያውም በተደጋጋሚ ቢለቀቅ እንደምንፈልግ ያው ሁላችሁም ታውቃላችሁ ማለት ነው። ግን ያው በሳምንት ሁል ጊዜ አንድ ጊዜ ነው የሚለቀቀው። ግን ሆኖም በጣም አሪፍ በጣም አሪፍ ትወና ነው የሚሰሩት በአጠቃላይ ማለት ነው። ሁል ጊዜ ተመሳሳይ part 1፣ part 2 እያለ እያለ እስካሁን ባለው part ውስጥ በጣም ጎበዞች ሁሉም ተሳታፊዎች የተሰጣቸውን በደንብ አድርገው ነው እየሰሩ ያሉት። በጣም አስተማሪም ነው። እና በባለፈው ክፍል መጨረሻ ላይ በጣም ብዙ ሰውን እንትን ያስባለው ቪዲዮ ማሂ ከቤት ልትወጣ ነው ላትወጣ ነው፣ ልትወጣ ነው ወይስ አትወጣ የሚለው ነገር ነበረ። አሁን ላይ የመጨረሻው suspense ያደረገው ይሄ ቀጣይ ክፍል ደግሞ በጉጉት የምንጠብቀው ይሆናል ማለት ነው። ውድ ኢትዮጵያውያኖች፣ ኤርትራውያኖች በያላችሁበት ሰላማችሁ ብዝት ይበል። እና በነገራችን ላይ የዮአዳን በ school life ላይም በደንብ አድርጋ ነው የምትሰራው። Just እዚህ ላይ በጣም more አሪፍ ነው። እዛ ላይም በጣም አሪፍ አሪፍ የትምህርት ቤት life ን በተመለከተ በጣም ጎበዝ ጎበዝ ተዋናይ በደንብ የሚሰሩት ማለት life ኣችሁን የሆነ በእውነተኛ ታሪክ ላይ የተመሰረተ ድራማ ሲሆን ደስ ይላል። Just እንደዚህ ዝም ብሎ meaning የማይሰጥ የሆነ ዝም ብሎ እንደ ለድራማ ብቻ መጠቀም ሳይሆን የባለፈውን፣ ያሁኑን፣ ያለፈውን፣ የሁሉንም በአጠቃላይ ከልጅነታችሁ ጀምሮ ያሳለፋችሁትን የእያንዳንዱን ሰው የህይወት ታሪክ በተመለከተ ሲሰራ ደስ ይላል። ይሄ ብቻ ሳይሆን ሌላ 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 በጣም ብዙዎች የሚሰሩት ነገር አለ። የተለያየ ስለ school life አለ፣ ስለ ልጅነት፣ ስለምን ስለምን በአጠቃላይ በሰዎች ላይ የሚፈጠረው እያንዳንዱ ነገር በድራማ መልኩ እየተሰራ ያለው ብዙ አስተማሪ የሆኑ ፊልሞች፣ ድራማዎች አሉ። ደስ ይላል እንደዚህ አይነት ነገር ሲሆን የሆነ በ life ላይ ምናምን በሰዎች ላይ አሁን እነሱ የሚሰሩት ራሳቸው ያሳለፉት ታሪክ ወይም የእነሱን ታሪክ በተመለከተ ብቻ ሳይሆን የሚያቀርቡት ስለ እያንዳንዱ ኢትዮጵያውያኖች ኢትዮጵያ ላይ ባለ ታሪክ፣ ኢትዮጵያ ላይ ያለው ታሪክን በተመለከተ የሁሉንም የህፃናት፣ የትልቅ፣ የአዛውንት የሁሉንም ከመጀመሪያ ጀምሮ ምን ያህል ምንድን ነው ምንድን ነው የሚለው ነገር ሁሉም በሰዎች ላይ የሚከሰት መልካም ነገር፣ ጥሩ ነገሮች በሰዎች ላይ ያው በ life ኣችን ላይ ሁላችንም ብዙ ነገሮች አሉ። ብዙ የተለያዩ ሁላችንም ላይ የተለያዩ እንትኖች አሉ፣ ተመሳሳይም አለ ማለት ነው። እና በ life ላይ ብዙ ነገሮች፣ life አስተማሪ ናት። ብዙ ነገሮች Short በጣም አጭር ብትሆንም life ብዙ ነገሮች አስተምራን የምታልፍ፣ መልካም ጣፋጮች፣ መራራዎች፣ ብዙ ነገሮችን ያላት ነገር ህይወት በጣም ብዙ ነገሮችን ታስተምራለች። እና አንዳንድ ድራማዎችም የሰው ልጅን ያሳለፈውን ነገር የሚያሳይ፣ የሚያዝናና ያንን በተመለከተ ነው። እንግዲህ እነዚህ የሚሰሩት ሌሎቹም ድራማዎች በሰዎች ላይ በእውነተኛ ታሪክ ላይ የተመሰረቱ ድራማዎች ማለት ነው። እውነተኛ ታሪክ ሆኖ just በድራማ እናየዋለን። ለምሳሌ አሁን እዚህ ድራማ ላይ የምታዩት የእናንተ life እዚህ ላይ ሊኖር ይችላል፣ ወይ ደግሞ የምታውቁት ሰዎች life የጎረቤትም የጓደኛም ሊሆን ይችላል። የምታውቁት life እዚህ ላይ ልታገኙ ትችላላችሁ ማለት ነው። የእናንተ እንትን ባይል ምክንያቱም የእናንተ ወይ ሌላኛው part ላይ ይሆናል ማለት ነው። እና እነዚህ በደንብ አድርገው የሚተውኑት በአጠቃላይ ሰዎች ላይ የሚካሄደው ነገር በተመለከተ፣ ሰዎች በፍቅር ዙሪያም የፍቅር ሲፈርድ፣ ለምሳሌ አሁን ፍቅር ሲፈርድ በጣም የሚያስተምር፣ በጣም በሁላችሁ ማለት ይቻላል life ን የተመለከተ የሚያስተምር ትልቅ እንትን ነው ማለት ነው። ፍቅር ሲፈርድ በጣም በጣም ተወዳጅ ነበር እና ብዙ ብዙ ድራማዎች አሉ በጣም ተወዳጅ ከአሁን በፊት የተሰሩትም አሁንም እየተሰሩ ያሉት እነዚህ በደንብ አድርገው እየሰሩት ያለው ትልቅ አስተማሪ ድራማ ነው ማለት ነው። እና ሁሉም በጣም ደስ የሚሉ ብዙ አሪፍ አሪፍ እንደ ዘመን ድራማ፣ አሁን ዘመን ድራማ በጣም በጉጉት ሲጠበቅ፣ ገበና በጣም በሳምንት ሁል ጊዜ ቅዳሜ ነው እሁድ ሲተላለፍ በጣም ህዝቡ በደንብ የሚፈልገው ተከታታይ ድራማ እንደሆነ በጣም ብዙ ሰዎች ያወራሉ። በፊት ላይ በዛን ሰዓት ዘመን ድራማ ምን ያህል እንደሚወዱት በጣም ብዙ ሰዎች still ያወራሉ ማለት ነው እስካሁን። እና አንዳንድ ጊዜ ዩቲዩብ ላይም ቲክቶክ ላይ ይፖሰታል ዘመን ድራማ ገበና ማለት ነው። እና ድጋሚ ለማየት በጣም ነው የምትፈልጉት እና ያያችሁትን ሁላ አንድ ነገር መልካም ነገር አሪፍ የምትወዱት ነገር ከሆነ ያንን ነገር ደጋግማችሁ ራሱ ለመስማት ትፈልጋላችሁ። አንዴ ብቻ አይታችሁ አትተዉትም ማለት ነው። እና አንድ ነገር መልካም አሪፍ አስተማሪ ነገር ሲሆን እንደዛ ነው የምታደርጉት ያንን እንትን ለማለት ማለት ነው። እና ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ይሄን ይመስላል ማለት ነው። ሀሳብ አስተያየታችሁ እንደተለመደው comment ላይ ዱቅ አድርጉ። ቀጣይ ክፍል እስከሚለቀቅ